ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በመተከል ዞን የተለያዩ ወረዳዎች የሚፈጸመው ማንነት ተኮር ጥቃት ዛሬም ተጠናክሮ መቀጠሉን የሚያሳዩ መረጃዎች እየደረሱን ይገኛሉ። በአካባቢው ከሰሞኑ በተለይ ደግሞ ቡለን በተባለ ወረዳ በኩጂ ቀበሌ ላይ የተፈጸመው እጅግ ዘግናኝና አሰቃቂ ጥቃት በመቶዎች የሚቆጠሩ ንጹሐን ተገድለውበታል። አማራዎች በግፍ የተጨፈጨፉበት ነው። ሌሎችም እንዳሉበት እየተነገረን ያለው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከዛም በመቀጠል ወደ ዳንጉር አካባቢም የተለያዩ ጥቃቶች እየተፈጸሙ ናቸው። በተሽከርካሪ ላይ ሳይቀር አሰቃቂ የሆነ ጭፍጨፋ እየፈጸሙ መሆኑን እየተገለጸ ያለው እነዚህ የጉሙዝ ታጣቂዎችና ሌሎች ተባባሪዎቻቸው። እንዲያውም በዳንጉር አካባቢ ቆታ በተባለው ቀበሌ በዛሬው ዕለት የሰማነው ነገር የኦነግ ሸኔ ታጣቂዎችም እንዳሉበት የጉሙዝ ታጣቂዎችም በጋራ በመሆን ጭፍጨፋውን እየፈጸሙ መሆናቸው ከመንግስት መዋቅር ላይም አብረው የሚሰሩ አካላት አሉ፣ መከላከያም ሊደርስልን አልቻለም የሚል ቅሬታ አድርሰዋል። ከአደጋው የተረፉት ማለት ነው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከአካባቢው ነዋሪና ስለ አካባቢው በቂ መረጃ ካላቸው ከአንድ እንግዳ ጋር ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሩ አብራችሁ ምቆይ ይሆናል። ጤና ይስጥልን፣ እንደምን አለ?
ጤና ይስጥልን። ጤና ይስጥልን።
በጣም እናመሰግናለን። እንግዲህ አካባቢውን በተመለከተ ተደጋጋሚ የሆኑ መረጃዎችን የምታደርሰን ያው አጋር ማለት ነህ። በአካባቢው ላይ የሆነ ያለውን ነገር በተመለከተ እስኪ የሰሞኑ ወቅታዊውን ጉዳይ በተመለከተ ምን ማለት ይቻላል?
ይሄኛው እውነቱን ለመናገር ተስፋ አስቆራጭ ሆኗል። በጣም በጣም ተስፋ የሚቆርጠው ማህበረሰቡ ነው። እዛ መንግስት አለኝ ብሎ ለማለት አያስደፍርም። የተገደሉት አስቀድመን እነኝህ ይህን ያህል ቡለን በኮጂ ላይ ያን ያህል እልቂት ከመፈጸሙ በፊት ከ7 ቀን በፊት ጩኸናል። በማህበራዊ ሚዲያ ብቻ ሳይሆን እንዳለ ለጸጥታ አካላት የመከላከያ የኮማንድ ፖስቱ አዛዥ ጠንቅቆ ያውቃል። አስቀድመን ነግረነዋል። ቀልድ ውስጥ ነበር የገባው። ፍርሃታችሁ ነው ነበር ያለው። ግን ፍርሃት አይደለም፣ እውነተኛ መረጃ ነበር የደረሰው። ይህን ያህል ሲፈጸም እንኳ አሁንም ቢያንስ ዛሬ ስንተኛ ቀኑ ነው? አንድ አንድ ሰው እንኳ መድረስ ነበረበት። ምንም ምን አሁን ለምሳሌ 207 ነው የተባለው። እጅግ በጣም እንዲህ ቢያንስ ሞታችን እንኳን አይነገር እንዴ? ለምንድን ነው ሞቱ የሚቀነሰው? ሞቱ እንዴት ይቀነሳል? ቢያንስ እስካሁን አጠቃላይ የሞተ 309 ቀዮች ሽናሾቹማ እና ሽናሻ የተወሰኑ ባሉበት ሌሎቹ አማራዎች ናቸው የተጨፈጨፉት ቀይ በሚባለው። ይሄንን ሲፈጽሙ እኮ መሪዎቹ ሄደው ቤንዚን ይዘው መሳሪያ ይዘው እያቃጠሉ ሲሄዱ ከዛ የተረፉት እንኳን አሁን ከጭላንቆ ጭላንቆ ላይ አሁን ትናንት ማታ ላይ ዛሬ ላይ ዳንጉር ቆታ ከትናንት ማታ ራሱ አይሲድ ላይ ራሳቸውን ተከላክለው የተረፉ አሉ። 61 እንደታፈኑ ግን አውቃለሁ። አይሲድ ላይ ተጨፍጭፈ 14 ተጨፍጭፈዋል። የደረሰላቸው አካል ግን የለም። አሁን አንድም ህዝብ እንዲያውቅልን የምንፈልገው አንድም መከላከያ አልገባም። የነበሩት መከላከያዎች ኃይል አንሶናል፣ ቁጥር አንሶናል፣ ኃይል አንሶናል እያሉ የሚናገሩበትን እንኳ ተሰሚነት የለም። አሁን በየትኛውም በዚህኛው በቻግኒ መግቢያም በለው በታችኛው በአሶሳ በአይሲድ በኩል መግቢያም በለው አንድም የገባ መከላከያ የለም። ውሸት። በቁጥጥር ስር ዋሉ የሚባሉት እነዚህ የዚህ የጨፍጫፊ ቡድኑ የህቡ መሪዎች ነው የምላቸው እኔ። የህቡ መሪዎች የዞኑ አስተዳዳሪ አቶ ተክሽቱን በለው አቶ አሻሊም በለው የቁም እስረኛ እንደሆኑ እንሰማለን። አስቀድመን ለምንድን ነው ሰው ከመጨፍጨፉ በፊት ጩኸን ያን ያህል ከጭፍጨፋ በኋላ እንደዚህ የሚሆን? አሁንም እኮ በቁጥጥር ስር አልዋሉም። በነገራችን ላይ ትናንትና ሳይቀር ትናንት እኮ የግልገል በለስ ማረሚያ ቤትን ለመምታት ኤሲስ ስቴዲየሙ ላይ እኮ ተኩሱ ከፍቶ ነው ያደሩት። ምንድን በቃ ከተማዋን መከላከያው ከተማዋን ያዘ። ከዛ በኋላ እየሆነ ያለው እጅግ ዘግናኝ ነው። ይሄ ሞቱስ የሞቱትስ ሞተዋል። በቁም ደግሞ አሁን የሞቱ አሉ ማለት በረሃብ እየሞቱ ያላሉ። አሁን ክንዳቸው ላይ እጃቸው ላይ በረሃብ ምክንያት ህጻናት ሞተዋል። ይህን ሰው ላያምን ይችላል። ቡለን ላይ ሄዶ ማየት ነው በአሁኑ ሰዓት። እስኪ በአሁኑ ሰዓት ቡለን ላይ ይሄድ ከጭላንቆ የመጡትን ህጻናት ቤተሰቦቻቸው አልቆ ሁሉ ነገር አልቆ ህጻናት እናት አባታቸውን መለየት የማይችሉ ህጻናት እንኳ ምን ጋር እንደወደቁ የማይታወቁ እንግዲህ ለአሳዳጊ ነው የሚሆኑት። ለምንድን ነው ይህን ሁሉ እያዩ ዝም የሚል? እጅግ የመንግስት ሚዲያዎች በጣም አሳፋሪ ከሚባለው ነገር ውስጥ ሞታችን እንኳ በትክክል መዘገብ፣ በትክክል ባይዘገብ እንኳ ትንሽዬ እንኳ ለይምሰል ሽፋን አለመስጠታቸው እጅግ ያሳዝናል በጣም። ስለዚህ እየሆነ ያለው በጣም ህዝቡ ተስፋ ቆርጧል። በቃ መንግስት የለንም ወደ ማለት ደርሷል። መጀመሪያ ለመግደል ሲያስቡ ቀይ ፍረጃ ቀይ፣ ከዛ በኋላ ነው የሚጨፈጭፉ። ይሄ ሁሉ ሲደረግ ምን ይሰሩ ነበር? እጅግ የሚያሳዝንህ ጠቅላይ ሚኒስትሩ የመጣ ጊዜ አዌ ላይ ሲሰበስብ የተመረጡ ሽማግሌዎች በሙሉ ባለስልጣን የነበሩ፣ ከባለስልጣናት ጋር እጅና ጓንት ሆነው ሲሰሩ የነበሩ እነሱ ናቸው። እና እንዴት እነኚህ ሰዎች ለውይይት ይጠራሉ ብለን
በነዋሪ ተብለው ማለት ነው።
ነዋሪ ተብለው ግን ማለት አሁን ለምሳሌ አቶ ሁሴን ጻጼን ውሰድ። የክልሉ ምክትል ርዕሰ መስተዳድር የነበረ ሰው ነው። የክልሉ አቶ ገዳሙን ውሰድ። አቶ ገዳሙ ማለት የመተከል
መልካም፣ እንግዲህ በስብሰባው ላይ የተሳተፉት አካላት እነማን ናቸው በሚለው ጉዳይ ነው እንግዲህ ቀደም ሲል ሀሳብ እየሰጠህ የነበርከውና በስብሰባው ላይ የተሳተፉ ሰዎች መጀመሪያም በተለያዩ የወንጀል ድርጊቶች ሲሳተፉ የነበሩ ህዝቡን የማይወክሉና ችግር ያለባቸው መሆናቸው እየታወቀ በዛ ውስጥ መሳተፍ አልነበረባቸው የሚለው ላይ ነው ያነሳህልን። እስኪ መቀጠል ትችላለህ።
እውነት ነው። ማለት እነኚህ ሰዎች አሁን ለምሳሌ አቶ ሰብስቤ ንጻጼ ማለት የቤኒሻንጉል ጉሙዝ ምክትል ርዕሰ መስተዳድር የነበሩ ናቸው። እነኚህ ሰው አቶ ገሰስ በሚባል የመተከል ዞን አስተዳዳሪ በነበረበት ጊዜ ጭፍጨፋ ሲፈጸም ደብዳቤ ፈርመው በውዲት በትንዳዶሽ በድዋንስ ባጉና የነበረውን ጭፍጨፋ የመሩ ሰው ናቸው። ያስጨፈጨፉ ሰው ናቸው። ያፈናቀሉ ሰው ናቸው። ከአማራ ክልል መጥተዋል። ግብር ሳይከፍሉ የመጡ ናቸው። እነዚህ መነሳት አለባቸው ብለው ይፋዊ ደብዳቤ ጽፈው ያሰናበቱ ያፈናቀሉ ሰው ናቸው። አቶ ገዳሙም የመተከል ዞን አስተዳደር ጸጥታ ኃላፊ እያለ ተሿሚ እያለም የሰራውን እናውቃለን። እጃቸው በወንጀል የተጨማለቀ ሆነው ከወንጀሉም ጋርም ደግሞ ሙሰኞችም ስለነበሩ ሀብት ሰብስበው አሁን ባለሀብት ተብለው አቶ ገዳሙ አሁን ጌትፋ የሚባል ሆቴል ከፍቶ ነው የሚሰራው። ራስ ወርቅ ለማ የምትባል ሴትዮም ራስ ወርቅ የሚባል ሆቴል ከፍታ ነው የምትሰራው። ስለዚህ እነኚህ ሰዎች purposely የተመረጡ በጥላቻ የናወዙ ሰዎችን መርጦ እንዲናገሩ ይሄ ብቻ ስልጠና እኮ ተሰጥቷቸዋል። አትሞት ሽቱ እና አለምነሽ ታድጎ አምሳያ እኮ ለ2 ቀን ስልጠና ሰጥተዋል እኮ። የሚናገሩትን script ኡን እኮ script ጽፈው ሰጥተዋል እኮ። ያንን ነው ያነበነቡት በቃላቸው ይዘው፣ የተለየ ነገር የለውም። እጅግ መርዛማ የሚባል ንግግር ማለት ነው። አብሮ ሊያኗኑር የማይችል በቃ ምን ያህል የትህነግ የእጅ ስራ መሆኑን የምታውቀው የመተከል አስተዳደር እያደረገ ባለው ስራ ብቻ በሚያወጣው መግለጫ ብቻ ማየት ይቻላል። እና ለእኔ የማይገባ ቢያንስ ይሄ የሞቱት እሺ ተጨፈጨፉ። ማይካድራ ሁለተኛዋ ማይካድራ መተከል የሆነችው ግን ለምንድን በአግባቡ እንኳን እንደ ፌስታል ጠፍቶ ነው እንዴ በእንትን ተሸፍነው እጅ እግራቸው እየታየ የተቀበሩት በዶዘር? እጅግ እኮ ህዝብን የመናቅ ምልክት፣ ህዝብን ምንም አይመጣም ተቆርቋሪ አልባ መሆኑን የሚያሳየው እኮ ቢያንስ አስከሬንን እንዴት የሚሸፍን ጨርቅ ይጠፋል? እንደ ፌስታሉስ እንዴት ቢያንስ እጅ እግርን የሚሸፍን ነገር እንዴት ይጠፋል? እጅ እግር እየታየ በዶዘር መቅበር ማለት ምን ማለት ነው? ቢያንስ ይህን መንገድ የጊዜ ልዩነት ነው እንጂ እኮ እኛም እንሄድበታለን፣ እነሱም ይሄዱበታል። የጊዜ ልዩነት ብቻ ነው። ምን ያህል በህይወት ላለው አማራ ሳይሆን ለሞተው አስከሬን እንኳን ምን ያህል ጥላቻ እንዳለው ያየንበት ቢኖር ይሄ ጭፍጨፋ ነው። በነገራችን ላይ እዚህ ማንም እንዲያውቀው የምፈልገው ደግሞ ይህንን ጭፍጨፋ ሲመሩ የነበሩ ሲያሰለጥኑ የነበሩ ሰዎች በዋና አሰልጣኝነት በሱዳን የሚገኝ በሱዳን ካርቱም ከተማ የሚኖር በሱዳን ካርቱም ከተማ የግብጽ ኤምባሲ ቋሚ ሰራተኛ የሆነ የመተከል የጉባ ተወላጅ አንድ ሰው አለ።
ስሙን ለጊዜው ረሳሁት። አባቱ ትግሬ ነው የሚባለው። አባቱ ትግሬ ብሔር ሳይሆን ስም ነው። እንደውም አንድ ደቂቃ የምጠብቀኝ ከሆነ ማውጣት እችላለሁ።
ይቻላል።
አገኘሁት። አጣሂር ትግሬ ይባላል።
አጣሂር።
አጣሂር ትግሬ ይባላል። ቪዲዮውን በሙሉ ምን ማድረግ እንዳለባቸው፣ ከየት ጀምረው የት መፈጸም እንዳለባቸው፣ አብዛኛው ማንበብና መጻፍ አይችልም ተብሎ ስለሚታሰብ ማህበረሰቡ በቪዲዮ እና በ audio record ይዞ እያሰራጨ ኦዲዮ እና ቪዲዮ። ይህን ቪዲዮ አሁን ቪዲዮ በእጄ ይገኛል። ያሰራጨው የሰውዬ ያሰራጨው ለሁሉም የጉሙዝ ማህበረሰብ እንዲደርስና በጉምዝኛ ነው። ጉምዝኛውን ተርጉሜዋለሁ
ምንድን ነው ይዘቱ?
የሚለው ባነብልህ ደስ ይለኛል።
መቼ ነው ይሄ የተለቀቀው? በቅርቡ ነው?
ይሄ አሁን በኮጂ ላይ ጭፍጨፋ ፈጽመው ከመሪዎቹ ውስጥ አንደኛው መሪው ራሱን ሲከላከል አንዱ ሰውዬ ቀይ ጥሎት የሄደ ስልክ ነው። ከዛ ስልክ ነው የተገኘው እና ይሄ ቀረጻ የተካሄደበትን ቦታውን ለማግኘት ከበድ አለ። ሰው ግን ይታወቃል። የጉማ ሰው ነው። ማንኩሽ ማለት ነው። መተከል ዞን አንድ ወረዳ ናት።
እሺ።
Accent እንትን ይሄ አረብኛ በደንብ ይችላል። Accent ኡም የአረብኛ ነው። የሚሰራው ሱዳን ነው። ሱዳን ሆኖ የግብጽ ቋሚ ሰራተኛ ማለት ነው።
እሺ።
ማለት ይሄ ምንድን ነው የሚባለው የግብጽ ኤምባሲ ጋር
ኤምባሲ።
ይሄ ሰዎች ከበፊት የቤኒን ንቅናቄ የሚባል ነበር። ቤኒን የሚባለው የእሱ መሪ ነበር።
እሺ።
ከዛ በኋላ አሁን እዛ ሆኖ በተወካዮቹ አማካኝነት ነው የሚያደርገው እና ይህንን record የሚያስተላልፈውም ቪዲዮውን ለሁሉም እንዲደርስ እንዲያሰማ ያን እያሰሙ ነው። ቀበሌው በየገጠር ተብሎ እየገቡ ያን እያሰሙ ነው።
ይህን ጭፍጨፋ የፈጸሙት ይሄንን መርዛማ የሆነ ንግግር በማሰማት ነው።
ጎደል ለመተርጎም ሞክሬያለሁ። Perfect ቋንቋውን የሚችሉ ልጆች አስተርጉሜያለሁኝ። ማንበብ እችላለሁኝ።
ትችላለህ?
የሚለው ምንድን ነው? ይሰማል አይደል?
አዎ።
ክልሉን ከተቆጣጠረን በኋላ ከሱዳን መንግስትና ከግብጽ መንግስት ጋር በመሆን ግድቡን ማፍረስ አለብን የሚለው መቋጫቸው ነው። በነገራችን ላይ ይህ መረጃ የተገኘው በኦሮሞ ወረዳ በበቆጂ ቀበሌ ጭፍጨፋውን ሲመራ ቆይቶ ስልኩ ከወደቀበት ከጨፍጫፊ ቡድኑ መሪ ነው። ተናጋሪው አረበኛ accent ያለው ነው። አረበኛ የሚችሉ ሰዎች በደንብ ማዳመጥ ይችላሉ።
ባለፈው ነው አይደለ? ይሄ የቦቆጂ ላይ የተፈጸመው ጥቃት የቆየ ነው።
ያን ስልኩን የጣለው ያኔ ነው።
አዎ።
እና ምን ይላል? የብልጽግና ፓርቲ ተልዕኮ በማንኛውም ጊዜ በክልላችን ተግባራዊ መሆን የለበትም። ማንኛውም ቀይ የሆነ ህዝብ በእኛ ክልል እንዳይኖር መሆን አለበት። የትግል አካሄዳችን በተመለከተ በክልሉ በተለይ በመተከል ዞን ውስጥ የወረዳ ከተሞች ላይ በተመሳሳይ ሰዓት ጥቃት በማድረግ ለመንግስት ቁጥጥር አመቺ እንዳይሆን መሆን አለበት። የትራንስፖርት መኪኖች ወደ ህዳሴ ግድብ የሚሄዱት ከባድ መኪኖች ላይ ጥቃት ማድረስና በውስጡ የሚገኙ ማንኛውም ቀይ የተባለውን ህይወት ማጥፋትና ንብረት መዝረፍ፣ ማውደም፣ በተለይም ጥይት፣ ከባድ መሳሪያ እንዲሁም መረጃዎችን መዝረፍ። ለዚህም በእያንዳንዱ የወረዳ መኪና መስመሮች ላይ አስፋልት
ሄሎ።
በበት ወቅት የጥይት ብክነት እንዳይኖር ሰውም ተርፎ መረጃ እንዳያወጣ ፈጻሚዎችንም መለየት ማድረግ አለብን። ምንም እንኳን መንግስት በመተከል በምንወስደው ጥቃት እርምጃ ለመውሰድ ከፈለገ ከባድ መሳሪያዎች ሊጠቀም ስለሚችል የእኛ ታጣቂዎች በየትኛውም ስፍራ አላስፈላጊ ስብሰባ ማድረግ የለባችሁም። በዚህም በቂ ጥንቃቄ ማድረግ ያስፈልጋል። ውጊያችን እስከ አማራ ክልል ጃዊ ከተማ ነው። የእኛ ግንኙነት በሁመራ አድርጎ ከትግራይ ክልል በታጣቂዎች ጋር መሆን አለበት። የጉሙዝ ወጣት ተማሪዎች በትግራይ ክልል ዩኒቨርሲቲ ብቻ መማር አለባችሁ። በጸጥታ ስልጠና በትግራይ መከላከያ በመፍጠር ጥቃት መፈጸም አለባችሁ። ጥቃት የምንፈጽመው በክልላችን ማንኛውም ቀይ መሰረት ነው። ቀይን መሰረት ያደረገ መሆን አለበት።
ስል መቼም ይገባችኋል። ክልሉን ከተቆጣጠርን በኋላ ከሱዳን መንግስትና ከግብጽ መንግስት ጋር በመሆን ግድቡን ማፍረስ አለብን። የህዝባችን ሰላም የሚረጋገጠው ይህ ሲሆን ብቻ ነው የሚል ነው የሰውየው ትርጉም ቪዲዮ ማለት ነው። እልክልሃለሁ።
በጣም የሚገርም ነው። እንግዲህ ይሄንን መልእክት ለህዝብ እንዲደርስ እያደረጉት ያሉት በእጅ ስልካቸው አማካኝነት ማን ነው የሚባሉት?
በየገጠሩ ያሰራጫል። ከዛ በኋላ ይህ በዚህ ቅስቀሳ ነው። ይሄንን ከእጅ የተገኘ ነው። ስለዚህ የዚህ ሰው ምን ተናገረ የሚለውን ጀጋ አለ ቪዲዮ ሙሉ ማለት ነው። ማንንም ጉምዝኛ የሚችል ሰው ማስተርጎም ይችላል፣ ማንኛውንም አካል። በዚህ ቅስቀሳ ምክንያት ይህን ሲያደርጉ ይህ already የመፈናቀል ጉዳይ በመንግስት ላይ ያለው ትንሽ ተስፋ አስቆራጭ ሆኗል። እስካሁን የገባ አካል የለም። የአማራ ክልል ማለት የምችለው ይሄንን ነው።
መልካም። ምንድን ነው መደረግ ያለበት? አሁን በተለይ ደግሞ በሺህ የሚቆጠሩ ተፈናቃዮች ናቸው እየገቡ ያሉት በቡለን እንዲሁም ድባጤ ጋሌሳ አካባቢና በየቦታው ራሱ አሁንም ቢሆን የጸጥታ አካል አልደረሰልንም የሚሉ መንገድ ላይ ያሉ በየጫካው ወድቀው ያሉ አሉና እርዳታ ይፈልጋሉ። የምግብ የውሃ እጥረት አለም፣ የሚያግዘን አካል የለም ወይ፣ ሰው የለንም፣ መንግስት የለም ወይ የሚል ነገር በተደጋጋሚ እየቀረበ ነው ያለው ቅሬታው። ከዚህ አንጻርስ እንዲያው ምንድን ነው የምታስተላልፈው መልእክት?
ምንም ጥያቄ የለውም። እንዳደረገ ልንገርህ፣ አንዱ ጨፍጫፊ ቡድን የጨፍጫፊ ቡድን አባል የሆነ ማለት ነው። እሱ ወደ ተፈናቃዮች ወደ 180 ነበሩ። አሁን already 1000 ምናምን ገብተዋል። እነሱ መሀል ላይ ይሄዳል። እነሱ ተፈናቃይ ማለት ነው። ይህ እናቶች ያውቁታል፣ ሲጨፈጭፍ ባይን ያውቁታል በደንብ ማለት ነው ይሄን ሰው።
እሺ
ከዛ ስለሚያውቁት ጮሁ እናቶች
እሺ
ጮሁና ማን ነው ሲሉት እንደ ሊጨፈጭፈን ነው ወይ የመጣው ብለው ሲሉ ያውቁታል። ባክያርድ ሲገል ኩላሊት ያውቁታል። ከዛ መከላከያዎች መጡና አሰሩት። ተገኘው መሳሪያ
Hello እሺ
ቦብስቦ ነበረ። በቅርብ ርቀት አሁንም የዚህ ጨፍጫፊ ቡድን አባላት አሉ። ተከቡ ማንም የጸጥታ አካል አጠገባቸው የለም እና የነበሩ መከላከያዎች ራሱ ወጥተው ሄደዋል። የሉ።
የት ነው ይሄ የሆነው?
ስለዚህ የገባ አካልም ቡለን።
ቡለን ወረዳ።
እና ምንም የጸጥታ አካል የለም። መከላከያውም መሰልቸት የሚባል ነገር ስሜት ነው የሚታይበት። ህዝቡም የአማራ ክልል መንግስት ምን እንዳሰበ አላውቅም። እናትን፣ አባትን፣ እህትን፣ ወንድምን ከግድያ ለማዳን ፈቃድ መጠየቅ ምን ማለት ነው? ምን አይነት እንደሆነ አይገባኝም። ወንድም፣ እናት፣ አባት መግባት ፈቃድ መጠየቅ ይሄ ሉዓላዊ ሀገር እንጂ ሉዓላዊ ክልል ያለ ይመስል እኔ አይገባኝም። እና እንግዲህ እልቂቱ የተቀናጀ ነው የሚመስለው፣ ፈቃድ ያገኘ ነው የሚመስለው። ማንም አሁን ከሰው ገባ ይሄ እንዲሆነ የተፈጠረ ውሸት ነው። በቦታው ያለን ሰዎች እያየን ነው። አንዳች የተቀየረ ነገር የለም በፍጹም ማለት ነው። ይህ ከሆነ በጣም የሚያሳዝነው እኮ እሺ፣ አሁን ታች ቆመው የተፈኑት አይሲደ የተገደሉት አሁን እኮ በቃ 10 ሰው 15 ሰው መገደል እኮ common ሆኗል ማለት በቃ ምንም አይመስልም። አንድ ሰውማ በቃ ምንም በቃ መገደል ምን አለ መለማመድ በቃ መከራን መለማመድ አስተማሩ። ስለዚህ መንግስት አለ ለማለት ይቸግረኛል። በእኔ በኩል ወንድሜ በጣም ከባድ አሁን መሆን የሚገባው
በጣም የሚገርመው ነገር አሁን መንግስት በቂ የሆነ ኃይል ወደ አካባቢው አሰማርተናል የሚል ነገር ነው እያቀረበ ያለው። ይሁን እንጂ ግን አሁን ለሚዲያ እየደረሰ ያለው መረጃ፣ አሁን ለአማራ ሚዲያ ማዕከል ከደረሱት መረጃዎች ብንመለከት በቡለን ወረዳ ላይ የሚገኙ ተፈናቃዮች እጅግ ከፍተኛ ቁጥር ነው ያላቸው። ምንም አይነት ድጋፍ እያገኘን አይደለም የሚል ቅሬታ፣ እንዲያውም ተቸግረናል እባካችሁ የሚል፣ እባካችሁ ንገሩልን የሰው ያለ የሚል ነገር ነው የሚያነሱት። ከዛ በተሻጋሪ ደግሞ አለፍ ብሎ ድባጤም ጋሌሳ ቀበሌ ደግሞ በተለያየ ጊዜ በሺህ የሚቆጠር ተፈናቃይ የሚሰፍርባት አካባቢ ናት። እሷም በተመሳሳይ እዛም ያሉ ወገኖች ወላዶች አሉ፣ ህፃናትም ሁሉ እንደ ፈጣሪ ፍቃድ ሆኖ የደረሱ አሉ። እናታቸውን፣ አባታቸውን፣ ወንድማቸውን፣ እህታቸውን ያጡ እጅግ በጣም በሚያሳዝን መልኩ እነዚህ ሰዎች የሚደርስላቸው ሰው የለም የለም ወይ እያሉ ጥሪ እያቀረቡ ነው ያሉት። ይሄ ብቻ አይደለም። አሁን ዳንጉር አካባቢ ቆታ በተባለው ቀበሌ እነዚህ ከበባ የተደረገባቸው 59 ሰዎች በራሳቸው ጥረት ብቻ ነው 15 የሚሆኑት የወጡት። ሌሎች የት እንዳሉ አናውቅም፣ እባካችሁ ብለን አይሲድ ላለው የመከላከያ ደውለናል፣ ሌሎችም ለጸጥታ መዋቅር ደውለናል። ግን እሺ ይላሉ፣ አይደርሱልንም። እና እኛ በጣም አለቅን፣ ተጎዳን። የባለ ሀብቱ ካምፕም የአቶ እሸቱ የሚባሉ የእሳቸው ካምፕ ሙሉ በሙሉ ወድሟል። መኪና፣ ተሽከርካሪዎች በሙሉ እንዲቃጠሉ ተደርጓል። ተቆጣጥረውታል። እነዚህ ቁጥራቸው ቢያንስ ከ400 እስከ 500 የሚሆን ኃይል military የለበሰ ይሄ ነው የሆነ ያለው። በተመሳሳይ ላይ ጉባ አካባቢም ቢሆን እንዲህ አይነት ችግሮች አሉ። ታፍነው የተወሰዱ ወጣቶች አሉ፣ አርሶ አደሮች አሉ፣ ላምረኞች አሉ። እነዚህን እንኳ በአግባቡ የት ወደቁ ብሎ ማስመለስ የሚችል አካል አልተገኘም፣ እባካችሁ የሚል ነገር ነው የምንሰማውና እንዴት ነው ይሄም እየተነገረ ያለው ነገርና መሬት ላይ ያለውን ነገር እንዴት ነው የምትመዝኑት?
በነገራችን ላይ የመረጃ ችግር እኮ የለም። መንግስት አቅም አይደለም። ወንበሩ ካልተነካ በስተቀር እልፍ አላፍ አማራ ቢጨፈጨፍ ለመንግስት ደንታ የለውም። የተገነዘብኩት ይህንን ነው። ወንበሩን የሚነቀንቅ፣ ወንበሩን የሚገለብጥ ሌላ ተገዳዳሪ ኃይል እስካልነቀነቀው ድረስ ምንም አይነት ነገር ኃይል እንደማይፈጸም ነው ያረጋገጥኩት። በዚህ በቃ ምንም ነገር ቢያንስ የነዚህ የሶስት መንግስት ያመነ እንኳ 207 የ207 ነፍስ እንኳ ለሱ ምንም ነው። ምንም ምንም ያ ቢሆን ኖሮ ኃይል ይሰራጭ ነበር። ኃይል እንዴ ምንድነው መንፈስ ነው እንደ መከላከያ ማናየው የቡለን መስመር እያየ ነው የቻግኒ መስመር እያየ ነው። በአይሲድ በኩል የአባይን የዛንን በአሶሳ በር በአሶሳ መስመር ይታያል አሉ። በየት ገብቶ ነው? በሄሊኮፕተር እንዳይባል በሄሊኮፕተር ደግሞ ጋራ ላይ ነው ያለ ነው፣ ውስጥ ነው ያለ ነው። ምን ቤት መንፈስ ነው እንደ መከላከያው? እንደዚህ አይነት በሞታችን ላይ የሚቀልደው ከሞትም በላይ ከህመምም በላይ ከቁስልም በላይ ይሄ ነው የሚያመው። ማፌዝ፣ በሞታችን ላይ ማፌዝ፣ ቀብራችን በስርዓት እንኳን እንዳይፈጸም አርሶ ከነእርቃናችን የቀበረን መንግስት በዚህ ላይ ባያፌዝ ነው የሚገርመን። ስለዚህ አሁን እኔ የማዋራህ መንግስት እንደ አንድ መንግስት አልባ ሆኜ ነው የማወራ። መንግስት አልባ ዜጋ ሆኜ ነው የማዋራ። በጠይቄ መንግስት የለም የለም። ቢኖር ኖሮ ከአሁን በፊት 162 ቡለን ላይ ኤጳር ትምህርት ቤት ላይ እያስገቡ ያን ያህል ሲጨፈጭፉ መድረስ ነበረበት። ጃግና ቀበሌ ሲጨፈጭፉ ያን ያህል 37 አማራ መድረስ ነበረበት። ማንዷ ላይ ያን ያህል 25 አማራ ሲጨፈጨፍ መድረስ ነበረበት። ሙዘን ላይ 35 ሲጨፈጨፍ መኖር ነበረበት። እዚህ ጋር አሁንም ደግሞ 307 እንኳ ባመነው 207 ሲጨፈጨፍ መኖር ነበረበት። ይህ ሁሉ ከሌለ መንግስት አለ ትለኛለህ? የለም ለእኔ። ስለዚህ እኔ የማዋራ እንደ መንግስት አልባ ዜጋ ነው የማዋራ። ስለምንም ማለት ነው። በአሁኑ ሰዓት ሰው የፈለገውን የጉሙዝ ልዩ ኃይል አይደለ እንዴ የአማራዎችን ሰብል ቆሞ በመሳሪያ እያሳፈሰ እያሳጨደ ወደ ቤታቸው እኮ ያለበት መሳሪያውን ይዞ ሬንጀሩን የጉሙዝ ልዩ ኃይል ከዚህ በላይ ሀገር አልባነት ምን አለ? ራሳቸው አማራዎች ያዘመሩት ምንም እኮ አሁን መተከል ላይ መንግስት አለ ገባ ወጣ የሚባል ነገር የለም። መንግስት አልባ ህዝብ ነን። ማንም የማያውቀን የፌዴራሉም የቤኒሻንጉሉም የአማራውም የማያውቀን ባይተዋር ህዝብ።
መልካም። መንግስት በተለያየ ጊዜ የሚናገረው ነገር አለ። ያው አብዛኛው መንግስት መኖር የሚታወቀው ቦታው ላይ ሰዎች ካለቁ በኋላ በመድረሱ ነው የሚሉ አሉ። ቦታው ደርሶ አስከሬን የመቁጠር ሁኔታ ላይ ይታያል። ለዛውም የተሳሳተ ቁጥር አስከሬን አቆጣጠሩም ራሱ በጣም ከፍተኛ የሆነ ችግር ያለበት የመቀነስ ቅድም እንኳ አንተ ከነገርከን 307 እና ከዛ በላይ የሚሆነውን 207 ተብሎ ነው የተገለጸው። ምን ያህል ተጣርቶ ነው ምን ያህል መጨረሻው ነው የሚለው ሌላ ነገር ሆኖ፣ ነገር ግን በሰዎች ሞት እንትን የማለት ሁኔታዎች እንዳሉ የመቀነስ መረጃ የማጥፋት አይነት የሚታይባቸው አካላት እንዳሉ በትክክልም መገንዘብ እንችላለን ማለት ነው።
ይህንን የማፈን የማጥፋት መረጃውን የነ እከሌ ብሔርም እኮ አብሮ እዚህ ሙቷል፣ ለምንድን ነው የዘር ማጥፋት የምትሉት የሚል አይነት አካሄዶች በጣም እየተደጋገሙ እንደገና ደግሞ ማስፈራሪያ የሚመስሉ መግለጫዎች፣ ተጠንቀቅ የሚል አይነት ነገር፣ ተከላከል፣ የህዝቡን ደህንነት አስከብር፣ ይህን የተሸዋረረ አተያይህን አስተካክለህ ሁሉንም በክልሉ ውስጥ የሚኖርን ዜጋ በኩል እይናም የንጹሃንን ከነፍሰ ገዳዮች አድን ተብሎ ይነገራል። ነገር ግን አብሮ መዋቅሩ ላይ ሆኖም ትእዛዝ ሰጪ ስንቅና ትጥቅ አቀባይ በመሆን ህዝቡን እንዲያልቅ እያደረገ ነው። ከዛ በኋላ ደግሞ አልተከላከለም፣ ሌላ ኃይል ገብቶም የአማራ ክልል መንግስት ያለው ይሄን ነው አይደለም። ሌላ ኃይል ገብቶ እኔ ልግባም ይፈቀድልኝ፣ የፌዴራል መንግስቱ ከቻለ ገብቶ እንትን ይበል፣ ካልሆነ ግን ገብቼ መታደግ መቻል አለብኝ የሚል ነገር አንስተው እንደነበር በተለያየ ጊዜ ተገልጧል። ይሄ ሲባል ደግሞ የቤንሻንጉል ክልል መንግስት የሰጠው መግለጫ የሚታወቅ ነው አይደለም። ይሄ ነገር የት ያደርስናል? ይሄ አካሄድስ ምናልባት እነዚህ አካላት ከሱዳንም ከግብፅም ጋርም ከህወሓት ጋርም ጽንፈኞች ጋርም ኦነጋውያን ጋር ሆኖ ተገናኝተው ተመሳጥረው ይሄ ሀገር የማመስ የማተራመስ ስራ እየሰሩ ነው ያሉት። ይሄኛው በመንግስት መዋቅር ያለው አካል ደግሞ ያው ከሱዳን ጋር ብዙ ግንኙነት እንዳለው ነው ይታወቃል። ያው ሱዳን በዛ አካባቢ ሆኗ በምዕራብ ጎንደር ዞን የተለያዩ አካባቢዎች ላይ ምን እያደረገ እንደሆነ ይታወቃል አይደለም። ይሄንን ነገር በሰላማዊ መንገድ እንፈታዋለን የሚል ነገር እንሰማለን። በአካባቢው ላይ ጠረፉን ዳር ድንበርን በማስከበር ረገድ በቂ ኃይል አሰማርቶ ያንን secure በማድረግ ረገድ፣ የህዝቡን ሰላምና ደህንነት በመጠበቅ ረገድ፣ ባለሀብቱን አርሶ አደሩን በመታደግ ረገድ እየተሰራ ያለው ስራ እዚህ ግባ የሚባል አይደለም፣ እየተሰራ አይደለም፣ ኃይል አልደረሰልንም፣ ምንድነው ነገሩ እያለ ግራ የመጋባት ሁኔታዎችን እያዳመጥን ነው። ከሚደርሰን መረጃ ተነስተን ነው እንትን የምንለው፣ ይሄን ከሚደርሰን መረጃ ተነስተን ነው። ስለዚህ በመተከል በኩል ያለው ያም መሰረታዊ የሆነ የሁሉም ኢትዮጵያውያን ፍላጎት ያለበት ነገር ግን የአማራ አጽመ ርስት የጎጃም አማራ አጽመ ርስት የሆነው መተከልና በዙሪያው በጣም ታላቁ ህዳሴ ግድብ ያለበት ነው፣ ተፈላጊ ነው፣ የብዙ አካላት ፍላጎት አለበት። ያንን ነገር በትክክልም የኢትዮጵያ መሆኑን አረጋግጦም ጸጥታውንና ሰላሙን አረጋግጦም በተሻለ መጠን ይህ ታላቁ ህዳሴ ተጠናቆም ልማቱ የሚቀጥልበት ሁኔታ መፍጠር ለምንድን ነው ያልተፈለገው? ምንድን ነው በዚህ ውስጥ የሚርመሰመሰው ነገር? በውስጥ ያለው ነገር ምንድን ነው? በዚህ ላይ ምን ማለት ይቻላል?
በነገራችን ላይ ISIS ከዚህ የበለጠ ምንም አላደረገንም። ከዚህ የበለጠ ምንም አላደረገንም። ይህ አሁን ላይ መተከል ላይ ያለው ፍላጎት ብዙ እንደሆነ እናውቃለን። በጣም ብዙ ፍላጎቶች አሉ። በጣም ብዙ ከፍላጎቶች ሁሉ ደግሞ የኦሮሙማ ፍላጎት ደግሞ ይበልጣል። የመዋት፣ የመስቀል፣ የተስፋፊነት የዚህ ማሳያ የሚሆነው ደግሞ የጨርጫሺ ቡድን ያገኛቸዋል። አገኛቸውና መሪያቸው ምንድን ነው ያላቸው? እነዚህ እንዳትመታቸው፣ የአማራ ልዩ ኃይል የለበሰ ወይም የአማራ ልዩ ኃይል እንጂ ይህን እነዚህ እንዳትነኳቸው የእኛ ናቸው እኮ ነው ያላቸው። የኦሮሚያ ልዩ ኃይል የለበሱ ይሄንን የዓይን እማኝ ስለሆንኩኝም ባልደረቦችም ስላሉ ነው። ይሄ ማለት የተስፋፊዎች ምኞት ምን ያህል እንደሆነ እናውቃለን። በብጥብጥ፣ በተስፋፊነት፣ በንጹሐን ደም እየነገዱ የመስፋፋት የአውዳሚነት ሀገር የመገንባት ታሪክ የሌላቸው የአውዳሚዎች የተስፋፊዎች ምኞት ብዙ ነው፣ እናውቃለን። ይሄንን የዚህን መፍትሄም መንግስት ጋር እንደሆነ እጅ ጋር ነው በቃ ይሄ። ስለዚህ ፍላጎቱ ብዙ ነው። የትነገጅ ስራዎች ናቸው አብዛኞቹ። የግብጽ ፍላጎት አለ፣ ሱዳን አለች፣ በዚህ ላይ ተስፋፊ አለ። የእነዚህ ድምር ውጤት ነው። ነገር ግን በልመና የሚመጣ ፍትህ የለም። ቢያንስ የአማራ ክልል መንግስት ዜጎቹን የማለት ይሄ ከውጭ ሀገር አይደለም እኮ ሰው እንኳ አንድ ዜጋ ስትመታ እንኳን ሄዶ አፈር ድሜ አብልቶ ይመጣል። ዜጋ የተመታ ተብሎ ይህን ያህል ዜጋው ይህን ያህል ሲጨፈጨፍ እንዴት የአማራ ክልል መንግስት ዝም ይላል እንዴ? እነዚህ አንድ ሰው በሚያደርገው ደብዳቤ በመግለጫ የመበሻሸቅ ነው እንዴ በንጹሐን ደም ላይ የሚገለጥ? በጣም ነው እኮ የሚያሳፍረው። በጣም ማለት ነው። የመሪነት ልምድ የሌላቸው መምራት የማይችሉ የጨቅላዎች ጨዋታ እኮ ነው የሆነው እኮ። በጣም የሚያሳዝነው በጣም። ስለዚህ መተከል ላይ ያለው ጉዳይ የሰሜኑን አይነት ኦፕሬሽን ተነድፎ በጥምር ኃይልም ሆነ በምንም መዋቅሩ ፈራርሶ በደንብ በአዲስ የተደራጀና ወደ ነበረበት አጽመ ርስቱ ተመልሶ በደንብ ነው። ከበፊት እንኳ ጉምዞች ነበሩ፣ ከበፊቶች ናሻዎች ነበሩ። ከዚህ ቦታ ላይ በመተከል ከአሁን በፊት ምን ሆኑ? ምንም አልሆኑም። እንደውም የነበሩበት ምንም አልሆነም። እንደውም የተሻለ ልማት የተሻለ እድገት የነበረበት ጊዜ ነበረ እውነቱን ለመነጋገር። ስለዚህ ይህንን መንግስት አሁንም ዛሬ ገባሁ፣ ነገ ገባሁ፣ ነገ ከሰዓት ገባሁ እያለ በሩቅ የተሰቀለ እንጀራ እየመገበ ህዝባችንን ባያስጨርስ መልካም ነው። ህዝባችን ደግሞ እንዲከላከል እንኳን ፈልግ የነበረ ቢሆንም ያሳተፉት የራሳቸውን ሰው ብቻ ነው የሚያሳዝነው። ስለዚህ ወንድሜ መሆን ያለበት ሙሉ በሙሉ ልክ እንደ ሶማሌ ክልል በሰሜኑ እንደሆነ ሁሉ የቤንሻንጉል መዋቅር ሙሉ በሙሉ መፍረስ አለ። ይህ ካልሆነ አንዳችም ሰላም አይመጣም። አሁን 60,022 ነበረ። አሁን ወደ 71,300 አካባቢ ገብቷል ተፈናቃዩ። ይሄ እንግዲህ የዚህ ተፈናቃይ የሞራል የቁሳቁስ የተዘረፈ ከብት ሰብሉ ከጦርነቱ በላይ እኮ ረሀብ ሊገሉ ነው። ይህ ሰብሉ የ2 ዓመት ሰብል የለም፣ አልሰበሰቡም። ስለዚህ መንግስታዊ መዋቅሩን ተጠቅሞ ታቅዶ ታልሞ የተሰራበት ነው። በንጹሐን ደም የሚነገድ የፖለቲካ ትርፍ ለማግኘት የሚቆም የተስፋ ሰዎች። ስለዚህ ይህንን መጮህ የምንችለው እንደ አንድ ዜጋ መሆን ያለበት የሚያደርግ ከሆነ የሚያደርግ ፍላጎት ነው ስለማስብ መንግስት የሚያደርግ ከሆነ በሙሉ መዋቅሩ ፈርሶ ሰዎቹ እነዚህ ነፍሰ በላ በህቡ የሚደግፉ ባለስልጣናትን በቁጥጥር ስር ውለው በህግ ጥላ ስር ውለው መዋቅሩ በአዲስ ጊዜያዊ አስተዳደር እያላለሁ።
መልካም፣ በጣም እናመሰግናለን። ከመተከል እንግዲህ ሰፋ ያለ ማብራሪያ ነው የሰጠህን። በአማራ ተወላጆችና በሌሎችም ላይ እነዚህ የታጠቁ አካላት ከመንግስት መዋቅር ውስጥ ካሉ ነፍሰ ገዳዮችና ገዳይና አስገዳዮች ጋር በመተባበር በንጹሐን ላይ እየፈጸሙት ያለውን እጅግ ዘግናኝ የሆነ ጭፍጨፋን በተመለከተ ስለሰጠህን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እኔም በጣም አመሰግናለሁ። ከሁሉም ሚዲያዎች ቢያንስ ለዚህ ለተገፋ ህዝብ ድምፅ ታሪካዊ ሰነድ ሆኖ የሚያገለግል ድምፅ በመሆናችሁ እጅግ እናመሰግናለን።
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 ሰላም ሰላም።
ሰላም።